ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንኳን ለ2015 ዓመተ ምህረት አዲስ ዘመን መለወጫ ዋዜማ በሰላም አደረሳችሁ። ይህ የአማራ ሚዲያ ኮርፖሬሽን ነው። ዛሬ እንግዲህ በዛሬው ፕሮግራማችን የበዓል እንግዳ ይዘንላችሁ ቀርበናል። ያው የስፖርት ቤተሰብ ነው ብዙዎቻችሁ የምታውቁት፣ ከልጅነት ጀምሮ እስከ አሁን ባለበት ጊዜ ውስጥ በባህር ዳር ብሎም በአማራ ክልል ብዙዎቹ የሚያውቁት በስፖርት ሕይወቱ ነው። ከዛ ባለፈ ደግሞ በባህር ዳር ዩኒቨርሲቲ ራሱን በትምህርት እያሻሻለ እዚህ ደረጃ ደርሷል። በስፋት ስለሱ እያነሳን ቆይታ እናደርጋለን። ፕሮግራሙን እየተከታተላችሁ ቆይታ እንድታደርጉ አዘጋጅና አቅራቢ መልሰው ጥበቡ ከመላው ስቱዲዮ ሙያተኞች ጋር በመሆን፣ ፕሮግራሙ ደግሞ ሰይድ ኢብራሂም ያስፈጽማል። አብራችሁን በመሆን ፕሮግራማችን ተከታተሉ። በድጋሚ እንኳን አደረሳችሁ። እንግዲህ ዶክተር ዘመኑ ተሾመ እንኳን ደህና መጣ።
አመሰግናለሁ።
እንግዲህ የስፖርት ሰው እርሰዋ አይባልም በብዛት፣ ያው አንተ ከቀረቤታው አንጻር ነው አንተ እየተባለ የሚወራው ወይም የሚጨዋወተውና እንኳን አደረሰህ በቅድሚያ።
እውነት ነው። እንኳን አብሮ አደረሰን።
ጥሩ። እስኪ ዶክተር ዘመኑ ተሾመ ሲነሳ ቅድሚያ አሁን እንግዲህ የዛሬ 2 ሳምንት አካባቢ ይመስለኛል፣ በቅርብ ያው የአመቱ ማጠናቀቂያ አካባቢ ነው እንግዲህ ዶክትሬትን ጨርሰህ እዚህ ማዕረግ ላይ የደረስከውና ከትንሹ ጀምረን እስኪ እንዴት መጣ ይሄ የትምህርት ህይወት የሚለውን መጀመሪያ እንመልከት።
እሺ፣ አመሰግናለሁ። እንደተባለው በመጀመሪያ ደረጃ የአማራ ሚዲያ ኮርፖሬሽን እንዲሁም በተለይ ደግሞ የዚሁ ሚዲያ የስፖርት ፕሮግራም አዘጋጆችን የዚህ የ2015 በዓልን ምክንያት በማድረግ እዚህ interview ስለተደረገልኝ ለተደረገው ቃለ መጠይቅ እያመሰገንሁ ወደ ጠየከኝ ጥያቄ ስገባ በቀጥታ እንግዲህ ያው አሁን ዛሬ ለደረስኩበት መሰረቱ ከታች በወላጆች አማካኝነት በነበረው ትምህርት የቄስ ትምህርት ነው የጀመርነው። እና የቄስ ትምህርት ቤት የጀመርኩትኝ በቅድሚያ በዚህ የፊደል አባቴ ብዬ የምላቸው ቄስ መንክር የሚባሉ ነበሩ በባህር ዳር ውስጥ እና ይሄ አሁን ኩርፍቱ የሚባለው ቦታ እዛ ላይ ነበር የሚያስተምሩት።
እዚሁ ባህር ዳር።
የአባቴ መስሪያ ቤት ቴሌኮሙኒኬሽን እዛው አካባቢ ስለነበረ ለመቆጣጠር ቅርብ ነበርና ከዛ በኋላ ግን እዛው ቤት የጥግ ሻለቃ ያየራድ የሚባሉ የዚህ የባህር ዳር ከተማ የመጀመሪያ የወረዳ አስተዳዳሪ ሆነው መጣው የነበሩ ሰው እሳቸው ቤት አሁን በቅርቡ በሞት የተለዩን አባት ቄስ ሃይምሮ አባ ሃይምሮ የሚባሉ ነበሩ። ከሻለቃ ያየራድ ቤተሰብ ግቢ ውስጥ እዛ ነው የተማርኩና እዛ በመማርበት ጊዜ የሻለቃ ያየራድ ልጆች እነ ግርማ ያየራድ እነ ሰለሞን ያየራድ የሚባሉ ሙሴ እነኚህ ስለነበሩ እዛው ሰፈሩ በሙሉ እነ ሳሙኤል ጎበዜ እነ ሃይማኖት ጋሻው እነ ግርማ ፍላቴ ብዙ ልጆች እዛ ላይ በጋራ ነው አብረን የተማርን። ከዛ ጀመረና ያው የነበረው ሌላ ትምህርት ቤት አልነበረም በከተማችን ውስጥ፣ ብቸኛ አንደኛ ደረጃ ሰርጸ ትምህርት ቤት ነበር። ወደ ሰርጸ ድንግል ገባሁ። ከሰርጸ ድንግል ከ1 እስከ 6 አጠናቀቅኩኝ። ከዛ በኋላ 7ና 8ን በፋሲሎ መለስተኛ ሁለተኛ ደረጃ ትምህርት ቤት ተማርኩና ከ9 እስከ 12 ያለውን የተማርኩት በጣና ሐይቅ ነው። እና በእርግጥ በዚህ ጊዜ ያው በትምህርት የነበረኝን background ሳየው አብዛኛው ትኩረት ማደርገው ለስፖርቱ ስለሆነ ቅድሚያ የ education performance ኤ ብዙ እንትን አልነበርኩኝም።
ጎበዝ ተማሪ ነበርክ?
ምክንያቱም ጎበዝ ተማሪ አልነበርኩም። እኔ በአብዛኛው ትኩረቴ ስፖርቱ ላይ በብዛት፣ ስለዚህ ስፖርት ላይ በጣም አተኩር ነበር።
ዝም ብለህ ስፖርቱን ብቻ
ማህበረሰቡ የሚያውቀኝ በዚህ ነው እና በእርግጥ ለትምህርቱ ቅድሚያ መሰጠት አለበት። በዚህ አጋጣሚ እንደ ወደፊት እኔ ማስተላለፍ የምፈልገው መልእክት ልጆቹ ትምህርት በሚማሩበት ጊዜ ትምህርቱንና ስፖርቱን ጎን ለጎን አድርገው ግን the more ቅድሚያ መስጠት የሚገባቸው ትምህርቱን እንደሆነና ከትምህርቱ ቀጥሎ ደግሞ ስፖርቱ መከተል እንዳለበት በጣም
ያስፈልጋል እና ከዛ በኋላ ነው ወደ ኮሌጆች የመግባት እድል።
ያስፈልጋል። እና ከዚህ በኋላ 12ኛ ክፍል ካጠናቀቅኩኝ በኋላ በወቅቱ የኢትዮጵያ አየር ኃይል ወደ ባህር ዳር ይመጣና በአብዛኛው በርካታ ልጆችን ከዚህ ከባህር ዳር ከቆላ ደጋ ዳሞት እና ከባህር ዳር ዙሪያ በርካታ ልጆችን ይዞ ይሄዳል። በወቅቱ ያው 74 ዓመተ ምህረት ነው። ገና ልጆች 12ኛ ክፍል እያለሁኝ ነው እኔ በቀጥታ ወደ Air Force join ያደረኩ። አየር ኃይል ገባሁ። አየር ኃይል ከገባሁ በኋላ በአየር ኃይል ውስጥ እጅግ በጣም ትልቅ ቦታ አገኘሁ። በጣም እድገቴም ወክማ ውስጥ ስለነበረ በዚህ አጋጣሚ YMCA ሲነሳ እውነት ለመናገር YMCA ውን ይመሩ የነበሩ ሰዎች ከነጋሽ ኪደጎ ጀምሮ እነ አቶ ክፍሌ ወልደ ማርያም፣ እነ አለልኝ ተሻለ፣ እነ ከበደ ጭብሳ፣ እነ ነገደ ወልደ ማርያም፣ እነ ገናነው አለሙ፣ እነኚህ ዛሬ ለደረስኩበት ሁሉ በስፖርቱ ትልቅ እገዛ ያደረጉልኝ ሰዎች ነበሩና YMCA ው ቀስ እያለ ወደ ስፖርት ኮሚሽን ነው in fact የተለወጠው። ግን በጣም ትልቅ ለዚህ ለዛሬ ላለንበት ትልቁን ሌትም ቀንም እንድንጫወት ግን ምቹ environment ፈጥረውልን የነበሩ የ YMCA ው የጥበቃ ሰራተኛ ሆነው ልጆቻቸው ትልቅ ደረጃ የደረሱላቸው አባ ገረመድን የሚባሉ ሰው ነበሩ እና እዛ ነው። መጨረሻ ላይ ግን ያው ወደ Air Force ከገባሁ በኋላ Air Force ውስጥ በጣም እጅግ በጣም እጅግ በነበረኝ የስፖርት performance፣ ምክንያቱም እኔ ጎጃምን አንደኛ በእጅ ኳስ፣ ሁለተኛ በጠረጴዛ ቴኒስ ነው ወክዬ እጫወት የነበር። በጣም ጥሩ performance ላይ ነበርኩ ያኔ። ከዛ አየር ኃይል ከገባሁ በኋላ ግን በተከታታይ አየር ኃይል ውስጥ ሻምፒዮና ሆንኩ። ሁለት የአየር ኃይል ሻምፒዮና በመሆን የአየር ኃይልን አርማም ካዛዡ የማግኘት እድል ሁሉ አግኝቻለሁ እና በተለይ አየር ኃይል ለእኔ ትልቅ እንደ የእናት ቤት ማለት ነው። በዚህ አጋጣሚ ያኔ አብረውኝ የኔ ቅጥር የነበሩ በ graduation የ PhD ሶስተኛ ዲግሪን ሳጠናቀቅ እዚህ ባህር ዳር ላይ ተገኝተው ከተለያየ ቦታ መጥተው አብረው celebrate አድርገዋል። በዚያ በስፍራው የተገኙ ሰዎችን ምስጋና ላቀርብ ፈልጋለሁ። ከዚህ በኋላ ግን ትምህርቴን ከአየር ኃይል በኋላ ወደ መምህራን ማሰልጠኛ ነው የገባሁ። አቋረጥኩና አየር ኃይልን ትቼ ወደ መምህራን ማሰልጠኛ ውስጥ ገባሁ እና መምህራን ማሰልጠኛ ውስጥ ስገባ ደብረ ብርሃን መምህራን ማሰልጠኛ ነው የተማርኩኝ። ከደብረ ብርሃን በቀጥታ ልክ በመምህርነት ብዙም አልሰራሁም። በወቅቱ የባህር ዳር ከተማ ከንቲባ የነበሩት አቶ አባይነህ ኢሳ የነበረኝን ጎጃምን ክፍለ ሀገር ወክዬ ስጫወት የነበረኝን አቅም ስለሚያውቁ እኔ ምንም እንኳን የእግር መንገድ ባይኖረውም ቁንዝላ የሚባል ቦታ ነው የተመደብኩትና ከቁንዝላ ወደ ባህር ዳር እንድመጣ ከፍተኛ የሆነ እንትን በማድረግ ወደ ባህር ዳር ከተማ መጨረሻ ምንም ሳልሰራ ገጠርም ሳልሰራ ባህር ዳር ከተማ ነው የገባሁት። ባህር ዳር ከተማ ከገባሁ በኋላ የትምህርት እድሉ መጣ። የዲፕሎማ ትምህርት እድል የ physical education ለመጀመሪያ ጊዜ ሲጀምር በ1993 ዓመተ ምህረት እኔ ከወንድሞቼ ጋር ገባሁኝ። ከዛ በኋላ እናቴ በጣም ታዝን ነበር። በተለያዩ ቦታዎች የተለያዩ ሰዎች ልጆች ሲመረቁ በዛ graduation ላይ ሄዳ ማንቆርቆሪያ ጠላ ነው ያን ጊዜ የሚሄደው፣ ቡችታ አረቂ ወይም ይሄ ብርሌ የምንለው ይሄ ነው የሚወሰደው እና እኛ ቤት የሚመረቅ ሰው የለም።
ግን ቤተሰብ ግን አለ።
ቤተሰብ አለ። አዎ። እና እኛ ቤት ገብቶ ከፍተኛ ትምህርት ተቋም ውስጥ ገብቶ የተመረቀ ሰው ባለመኖሩ እንዲሁ የሰው ሁሉ ልጅ ይመረቃል፣ እንዲሁ የኔ ልጆች መሆናችሁ ነው የሚል ሁሌ ጸጸት ነበራት። እና በአጋጣሚ ግን መቼም ሰው በሙያው ሲሰማራ በፍላጎቱ ሲሰማራ ማይሳካለት ነገር የለም። ስፖርት ፕሮግራም ሲከፈት እኛ ከነማን ወክለን የምንጫወት ነን በሙሉ የኔ ትንንሾች ወንድሞች ሁሉ ለከነማ እግር ኳስ ክለብ የተጫወቱ ናቸውና አጋጣሚ ስፖርቱ ጥሩ አጋጣሚ ሆኖ ባህር ዳር ዩኒቨርሲቲ ያኔ ባህር ዳር መምህራን ኮሌጅ ነው ገባነ። 93 95 ሶስታችንን the same አንድ ላይ the same day አጠናቀቅነ። እውነት ለመናገር በቃ መላው ባህር ዳር ይሄ ቀበሌ 5 6 መላው ባህር ዳር በሙሉ እናታችንን እንኳን ደስ አለዎት እልልልልል የሚለው በቃ እኔም ራሴ በህይወት ዘመኔ የተደሰትኩበት ቀን ቢኖር even እኔ ያኔ ስመረቅ መጽሔት ላይ ብዙ ነገር ይባላል።
ወደ እናንተ ቤት ማለት
የማይሳነው አምላክ ሁሉን ነገር ላሳካህልኝ አምላክ ክብር ምስጋና ምናምን ወንድሞች፣ እኔ የእናቴ ጸጸት ያው በእግዚአብሔር ነው የሆነው ሁሉ ነገር። የእናቴ ጸጸት ግን በጣም ሁሌ ይቆጨኝ ስለነበር እመዬ እንኳን ደስ አለሽ ብዬ ነው ከታች የጻፍኩ። ያው መጨረሻ እና really እኔ በእውነት ከዛ በኋላ እኔ ረክቻለሁ ያንን እሷን በማየቷ።
Last word ላይ ማለት ነው።
ግን ፈጣሪ አምላክ ጥሩ ነው። ያው ከዲፕሎማ በኋላ ወደ መጀመሪያ ዲግሪ የመጣሁ። ዲግሪን ስማር ብዙ challenge ነበረው።
By the way በዚህ አጋጣሚ እኔ ማስተላለፍ የምፈልገው ማንም ሰው ማንንም አይጠብቅ፣ መንግስትን አይጠብቅ። በራሱ ጊዜ እኔ ዲፕሎማዬን በራሴ ነው። 5 ሳንቲም ማንም ያገዘኝ የለም። ግለሰቦች ግን ረድተውኛል። እንደነ ግርማ አድማሱ ያሉ ሰዎች፣ እንደናየነው አድማሱ ያሉ ሰዎች፣ ስመረቅ ምን ስል ማአት ሰዎች አግዘውኛል። ነገር ግን በዚህ አጋጣሚ ነው የማስተላልፈው፣ ሰው ሁልጊዜ አይጠብቅ። በቃ ይሄ መስሪያ ቤቴ ያስተምረኛል፣ መንግስት ያስተምረኛል። No፣ በራሱ መማር በራስህ ነፃነት ነው። በቃ anytime ራስህ ራስህን ያስተማርክ ስለሆንክ self sponsor ነህና ማንምም አያስገድድህም። በምትፈልግበት ቦታ በምትፈልገው መስሪያ ቤት anytime ብድግ ብለህ ለመቀጠር ይጠቅምሃል።
አንተ PhD ህን ብቻ መሰለኝ መንግስት ያስተማረ።
Exactly እንጂ
በመሀል
ዲፕሎማዬን በራሴ ጀርመን ሀገር እንኳን scholarship የጀርመን መንግስት የላይፕዚግ ዩኒቨርሲቲ international coaching course በ handball ከስድስት ክልሎች እኔ አንደኛ ሆኜ ዩኒቨርሲቲው ነው የሚያወዳድረው።
ላይፕዚግ፣
ማንም ዩኒቨርሲቲው ዘመኑ ብሎ ሲጠራ አንደኛ በመጀመሪያ ደረጃ በፍጹም በቃ መልእክቱም አልደረሰኝም። ሁለተኛ ደግሞ መልእክቱ ከደረሰኝ በኋላ እንኳን scholarship ኡን ለመስጠት አይ ከዚህ በፊት ጓደኛህ ደሴ ኪዳኑ የሚባል ጀርመን ሀገር ለትምህርት ተልኮ ጠፍቶ የቀረ ስለሆነ በአማራ ሕዝብ ገንዘብ ሂድ ጥፋ ብለን እኛ አንተን አንልክም፣ ብር ካለህ ራስህ ነው የተባልኩ። እና really በዚህ አጋጣሚ የባህር ዳር ከተማና የባህር ዳርን ሕዝብ በጣም ነው የማመሰግነው።
ብር አዋጣውልሃል ያኔ?
ወጣቱ ማዋጣት ያው ጀመረ። ነገር ግን አንድ ግለሰብ ግርማ አድማሱ የሚባል የፊታውራሪ አድማሱ ልጅ የህግ ባለሙያ ጠበቃ እሱ ነው ሙሉ ወጪን ሸፍኖ even ጀርመን እንደገባህ የታክሲ እንኳን እንዳይቸግርህ ይሄንን ደግሞ መንዝረህ በዶላር ያዝና እዛ ሁሉን እንትን በል ብሎ ይሄንን ያደረገልኝ።
የህግ ባለሙያ ተማር።
እና ከዛ በኋላ እውነት ለመናገር ሁለተኛ እንደገና የሚያሳዝነው የመጀመሪያ እንግዲህ የመጀመሪያ ዲግሪዬን ደግሞ በመማርበትን ጊዜ የመጀመሪያ ዲግሪዬን ራሱ ትምህርት በ pool ስፖርት ኮሚሽን ላይ ነበርኩኝ። Thanks to አቶ ሙላው አበበ። አቶ ሙላው አበበ ከትምህርት በቀጥታ ወደ ስፖርት ኮሚሽን በእርግጥ ከመሄዴ በፊት ብዙ ነገር አድርጓልና እዛ ቢባል ቢባል አሁንም በፍጹም አናስተምርም ሲባል በራሴ ትምህርት ግን በራሴ ገንዘብ እንደገና ገባሁ። ዲግሪዬን ጨረስኩ። ዲግሪዬን ከጨረስኩ በኋላ እዚህ የአማራ ክልል ስፖርት ኮሚሽን ላይ እየሰራሁ አሁንም የሁለተኛ ዲግሪዬን ለመማር በአጋጣሚ entrance exam ነበረው አዲስ አበባ ዩኒቨርሲቲ 6 ኪሎ ሄጄ ተፈተንኩኝ፣ አለፍኩ። ያንን ሳልፍ መስሪያ ቤቱ በወቅቱ አቶ ቢልልኝ መቆያ ለትምህርት ተልኮ ስለነበረ ለመላ ኢትዮጵያ ጨዋታ የሰው ኃይል ስለሚያንሰን አሁን አንልክህም የሚቀጥለው ዓመት ሲባል በሉ እኔ ይህንን ዓመት አላሳልፍም ብዬ መስሪያ ቤቱን ለቅቄ የእመዬን ቤት የእናቴን ቤት ትቼ ይህን የምወደውን ከተማ ትቼ በቀጥታ የበረርኩትኝ ወደ አዲስ አበባ ነው ሁለተኛ ዲግሪዬን። ምክንያቱም ትምህርት እንዳገኘህ ነው በቃ መግባት ባገኘው አጋጣሚ።
ሁለተኛ
ዲግሪዬን ገባሁ፣ አዲስ አበባ ዩኒቨርሲቲ ጨረስኩ። አዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪዬን ስማር ምንም ነገር ይዣት የሄድኩኝ 18 ሺህ ነች። ለ education fee፣ ለቤት ኪራይ፣ ለቀለብ 2 ዓመት በጣም ከባድ ነው። በዚህ አጋጣሚ ግን በጣም የማመሰግነው ሙሉጌታ መንገሻ የሚባል፣ ጋድ ገዛኸኝ አድገህ ጋድ ኮንስትራክሽን ድርጅት፣ እነ ስዩም ተሊላ፣ እነ ከበደ፣ በርካታ ሰዎች፣ እነ መስፍን ዘሩ፣ እነኚህ ሰዎች ላፕቶፕ ሁሉ ገዝተው እውነት ለመናገር በተለይ ይሄ ሙሉጌታ መንገሻ ላፕቶፕ ገዝቶ every weekend እንዳልጨነቅ ምን እንዳልል every weekend ከነሱ ጋር እያሳለፍኩ እንደዚህ አለ። ከዛ በቀጥታ ልክ immediately እንደዚህ እያደረኩ እያለሁ ልክ ስጨርስ የጅማ ዩኒቨርሲቲ ነው መጥተው የወሰዱኝ።
ከዚህ ላይ አንድ ሀሳብ አለኝ። ጅማ ዩኒቨርሲቲ ከመሄድ በፊት ጎንደርና ባህር ዳር የመግባት እድል ነበረ የሚል ወሬ ሰማሁ። ነገር ግን ጅማ ዩኒቨርሲቲ ቀድሞ የ2 ወር ደሞዝ ስለከፈለ ወደ ጅማ ሂደሃል የሚል ነገር ሰምቻለሁ።
ያው የምልህ አንደኛ እኔ ብዙ ለፍቻለሁ እዚህ የክረምት የበጋ ወጣቶችን በማሰልጠን በክረምት ወራት በበጋ ወራት ከ74 ዓመተ ምህረት ጀምሮ ማአት ነገር፣ ከዛ ደግሞ የዞን ምርጥ የክልሉን ምርጥ በሙሉ እያሰለጠንኩ ለዘመናት ለፍቼ ደክሜ እኔ እዚህ የትምህርት እድል ሳጣ ሁሉን ነገር ሳጣ እስኪ ደግሞ በማላውቀው አካባቢ ደግሞ ሄጄ ልስራ በሚል እውነት ለመናገር እኔም የራሴን ምርጫም ስለነበረ ወደ ጅማ አካባቢ ነው ሄጄ የሰራሁት። ጅማ በሰራሁበት ጊዜ በጣም እጅግ ደስተኛ ነበርኩ። በተለይ የጅማ ዩኒቨርሲቲ እንዳለ በጠቅላላ በሙሉ በ2 ዓመት በቆየሁባቸው ጊዜ ተማሪዎቹ በተለይ የስፖርት ሳይንስ ተማሪዎቹ በጣም እጅግ አቅም ያላቸው፣ በጣም ከፍተኛ እንትን ያላቸው፣ በመንግስት ከፍተኛ ትምህርት ተቋም ሁሉ 2 ዓመት ሙሉ ያዘጋጀሁት የእጅ ኳስ ቡድን በመንግስት ከፍተኛ ትምህርት ተቋም የስፖርት ታሪክ ሊረሳ የማይችል የመጨረሻ ከክለብ በላይ performance ኣቸውን ያሳዩበት፣ ያ ምንም አይደለም። ያ ምንድነው? የልጆቹ ጥረት ድካምና የኔ እገዛ ይመስለኛል እንደዛ ያለ top እንትና really ጅማን በቆየሁበት ኋላ ግን ያው ዞሮ ዞሮ ወደ ቤት የቤተሰብም ችግር ስለነበረብኝ እዚህ ዶክተር እያዩ የሚባል፣ እያዩ ሞላ አስተዳደር ልማት ፕሬዚዳንት፣ እሱም ወደዚህ አካባቢ እንድመጣ ከፍተኛ እንትን ስለነበረው ተነጋገርነ። ይሄንን thank you ዶክተር ፍሬው፣ የ academic ጉዳይ ስለነበረ ዶክተር ፍሬው ይሄንን ጨረሱልኝና ወደ ባህር ዳር መጣሁኝ።
መጣህና ያው PhD ህን ተማርክ።
ከዛ በኋላ የ PhD ትምህርቴን ጀመርኩ። PhD ትምህርቴ ብዙ ብዙ ups and down ኦች ነበሩት ብዙ። Anyways ትልቁ ነገር ግን course work ኡም አይደለም የሚያስቸግረው፣ paper work ኡም አይደለም፣ ህትመት ነው። እኔ አሁን በጣም በቃ በጣም የማስበውም አሁን ቀጣይ ላሉ ተማሪዎች በየትኛውም ቦታ ህትመት ላይ ቀድመው እንትን ካላሉ ሊጨርሱ አካባቢ ህትመት የሚያስቡ ከሆነ ህትመት ከባድ ስራ፣ አሁን ስራ ሆኖ ያገኘው ትልቅ ስራ ህትመት ነው።
ከባድ ነው። Excellent ነው ያንተ፣ Excellent ነው ያንተ የመመረቂያ።
አዎ።
ጥሩ።
ያው መጨረሻ ላይ paper ኤን defend ሳደርግ ያገኘሁትኝ result excellent ነው። ፈታኜ ፕሮፌሰር ካሊሙላ ይባላል፣ ከህንድ ነው አንዱ። አንደኛው ፕሮፌሰር አለማየሁ ከባህር ዳር ዩኒቨርሲቲ ነው። The other internal examiner ከጎንደር ዩኒቨርሲቲ ዶክተር አይምሮ ይባላል። እና really በቃ እኔ የመጨረሻ ያው በስፖርቱ ብዙ ከፍለናል። ብዙ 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 መስዋዕትነት ተከፍሏል። ከ40 ዓመት ያላነሰ እንግዲህ እድሜን almost ከልጅነት ጀምሮ ብዙ ብዙ ነገር ደክሜያለሁና መጨረሻ ላይ ግን የልፋትህና የድካምህ ውጤት እንደዚህ ያለ እንትን ውስጥ ሲሆን ሲገባ በቃ ከዚህ በላይ ምን success አለ?
ፍሬ ሲያፈራ።
እና እኔ አሁን ትምህርት ላይ የነበረኝ እንትን ይሄን ይመስላልኝ።
ጥሩ። ለዚህም ይመስላል እንግዲህ የዛሬ 2 ሳምንት አካባቢ ወይም በቅርቡ ስትመረቅ የባህር ዳር ከተማ ሕዝብ ራሱ ድንኳን ዘርግቶ ገንዘብ አዋጥቶ ሳትጠይቀው ሳትጠራው ነው አይደል ህዝቡ የመጣው። እኔ ስሰማ በጣም ብዙ የገረሙኝ ነገሮች አሉና እንደው በህዝብ ልብ መግባት ማለት ምን ማለት ነው የሚለውን እስኪ ትንሽ ንገረን።
አዎ ምልህ መቼም አንተ አንድ ቦታ ላይ ረዥም ዓመት ስትኖር በርካታ ሰው ያው በርካታ ማህበረሰቡ ጋር አብረህ ስለምትኖር ያንተም ባህሪ ደግሞ ጥሩ ከሆነ ሁሉም ህዝብ ጥሩ ነው ይሆናል ላንተ። እና እኔ በእርግጥ በቃ የመጨረሻ ይሄ የባለፈው graduation ራሴን መግለጽ ያልቻልኩበት፣ መጨረሻ ላይ ሁሉ በጣም ከአቅሜ በላይ ሆኖ ደክሜ ራሴ እንትን ያልኩበት፣ ውጭ ወጣሁና በቃ እንትን አልኩኝና ያ ምንድነው satisfaction ነው፣ ሌላ አይደለም፣ ደክሜ አይደለም፣ satisfaction። ምንድነው እየሆነ ያለው? እኔ ራሱ በቃ ያላሰብኳቸው ሰዎች፣ ረዥም ጊዜ ያየኋቸው ሰዎች፣ ምን ያልኋቸው ሰዎች በሙሉ ነው እየበረሩ የመጡ። ሊባሎን የአንገት ሀብል ያመጡልኝ ልጆች አንደኛው ጸጋዬ መኮንን ይባላል፣ ጎንደር ውስጥ ነው ያለ። በእርግጥ ጸጋዬ መኮንን ከኔ ጋር level 1 Olympic Solidarity course አንድ ግብፃዊ በሰጠው፣ level 2 ደግሞ ታቦርስኪ የሚባል የቼክ ሪፐብሊክ ሰው በሰጠው፣ level 3 ወልፍጋንግ ፖላኒ የሚባል በሰጠው፣ በእነኚህ ሶስት level ኮርሶች አብሮኝ ተሳትፏል። Double bed ሶስት አልጋ ያለበት ክፍል ውስጥ ነበር የምንኖረው እና አስመራ ድረስ አብሮኝ የተጫወተ ልጅ ነው። ጅማ ምንም አብሮኝ የተጫወተ ልጅ ነው ይሄ ልጅ። እሱ ጎንደርን እየወከለ እኔ ጎጃምን እየወከልኩና ይሄ ልጅ መጥቶ ሚስቱን ልጆቹን ይዞ ይሄንን የወርቅ ሀብል ንግግር አድርጎ እዛ መድረክ ላይ እኔ በጣም በቃ እኔ shock ነው ያደረኩኝና በቃ የእናትህ ልጆች የማያደርጉትን ነገር ነው ያደረገና በዚህ አጋጣሚ ጸጋዬን ከነመላ ቤተሰቡ thank you ማለት እፈልጋለሁ።
ጥሩ።
ከዛ በተጨማሪ የአየር ኃይል ባልደረባዬ የነበረ ከ30 ዓመት በኋላ ደግሞ መጥቶ በዛ እንትን ላይ በአጋጣሚ እዚህ mission ላይ ነበረና እዚህ ባህር ዳር ያለው የ Air Force out station base ላይ ነው ያለው ልጁ። ይሄ ልጅ በአጋጣሚ እንደገና ሌላ ሀብል ደግሞ አደረገልኝ። የአየር ኃይል አባላቶች ነግረውት ነበረ እና ደስ ይላል። ከዛ ውጪ የባህር ዳር ማህበረሰብ ያደረገውን ነገር ልነግርህ አልችልም። አሁን የቢያይካ ባለቤት አቶ ካሳሁን በቃ ያንን የመጣውን ሁሉ ህዝብ መልሶ እንደገና እንዴት ይለቅ ተትረፍርፎ የታረደ በሬ የታረደ በሬ እንዴ!
የጋበዙልህ
በጣም በእውነት እውነት ለመናገር ከዛ ውጪ የባህር ዳር ማህበረሰብ፣ የባህር ዳር ሰው የሆነ አምሳሉ ማሞ ነው ፕሮግራሙን coordinate የሚያደርግ። እኔ ማቀው ነገር የለም። እኔ ስለ graduation ኑ ብቻ ነው ስለ ዕለቱ ማስብ። በሙሉ ጠቅላላ ሀብታሙ የሚባል ሌላ ልጅ አለ። ሀብታሙ በሙሉ ጠቅላላ እየተገናኘ ከተለያዩ ሰዎች ጋር።
ጀርመን ሀገር ያስተማረህም ሰው መጥቶ ነበር ሰምቻለሁ።
Exactly፣ አዎ፣ እሱም መጥቶ ነበር። እና እውነት ለመናገር በጣም እጅግ እነሱ ሱፍ ምን ሱፉን ምኑን ያልገዛ ሰው የለም። በተለይ ገብረ ኢየሱስ የሚባል፣ ገብረ ኢየሱስና ግርማ አድማሱ እነኚህ ለመመረቂያ ለዚህ ቀን ይሄ ነው፣ ለዚህ ቀን ይሄ ነው ብሎ የተለያዩ ሱፍ ነው የገዙልኝ። እኔ እውነት ለመናገር እኔ በጣም ይገርመኛል። በጣም በጣም እና
ጥሩ። እስኪ ዶክተር፣ ዛሬ በዓል ስለሆነ ስለ በዓልም አንዳንድ ጉዳዮች እናወራለን። እንግዲህ አብዛኛው ያንተ ህይወት በስፖርት ያለፈ ነው። እንግዲህ ሁሉም የእድሜህ በተለይ ለአካለ መጠን ከደረስክ ጀምሮ እስካሁን ስፖርቱ ላይ ነው በብዛት ያሳለፍከው፣ ትምህርቱንም ጨምሮ ማለት ነው። እና በዓልና ስፖርተኛ እንዴት ነው? አሁን ጎጃምን እየወከልክ ክልሉን እየወከልክ ብዙ ቦታዎችም ትሳተፍ ስለነበረ ስፖርተኛና በዓል እንዴት ነበር የሚጣጣሙት? እንዴት ነው የምታከብሩት የሚለውን ነገር እስኪ ንገረን።
አዎ፣ እኔ ምልህ ይሄንን አሁን አንተ የምትለኝን ስፖርት by the way by itself is በቃ ከ military እንትን ተግባር የተለየ አይደለም። አንተ አሁን አገርህ ተወራ፣ ግብጽ መጥቶ ወይም የሆነ ጎረቤት ሀገር መጥቶ ቢወር፣ አይ ይህንን ፋሲካን እናሳልፍና ወይም ዘመን መለወጫ እናሳልፍና ብለህ የምትተወው ነገር አይደለም። እና the same thing is ስፖርትም እያየው አይደል እንዴ? አሁን ይኸው አሁን የፕሪሚየር ሊግ ለምሳሌ አሁን ጎንደር ትናንትና ፋሲል ከነማ ነበረው ጨዋታ፣ almost እንግዲህ በዓል ነው። እነኛ የሚመጡ አሉ ከሌላ፣ even የኛ ተጫዋች national team ኡን በበዓል ሊሄድ ይችላል። እና this is very common፣ ይሄ ምንም ማለት አይደለም። ስፖርተኞች በዓሉን አንድ ላይ በጋራ ሆነው ልክ እንደ family፣ ደግሞ ስፖርተኛ እኮ one family ነው። አንድ የእግር ኳስ ተጫዋች ማለት አንድ family ነው በሙሉ ጠቅላላ ያ እንዳለ 25 ከሆኑ የዛ team አባላት ከነ አሰልጣኞቻቸው፣ all officials በሙሉ፣ የቡድን መሪው፣ ሐኪሙ ምኑ እንዳለ ሆኖ እነኚህ celebrate ያደርጉታል። በፍጹም በፍጹም ምንም አመት በዓልነቱም ትዝ የማይላቸው mission ላይ ነዋ ያሉት፣ mission ስለሆነ። ስለዚህ እኔ በርካታ ቦታዎች ወጥቻለሁ። የክልሉን ምርጥ ቡድን እያዘጋጀሁ ፋሲካን የሚያክል ትልቅ በዓል ደብረ ማርቆስ ብያለሁ። ወደ ቤት የሚባል ነገር የለም ምንም። በቃ አንተ ያ ራሱ በዓልህ ነው እኮ፣ በዓልህ ነው። እና really ስታየው ብዙ ነገር አለ፣ ግን እኔ በጣም በከፍተኛ ደረጃ በዓልና እንትን ለኔ ምንም ማለት አይደለም። ብቻህን ስትሆን ነው ሁሉ ነገር ሊሰማ የሚችለው እንጂ አንተ አብሮሃል ከቤተሰብ ያላነስ one family ነው ብያለሁ። የስፖርት ቤተሰቡ እንዳንተ family ነው። ያን ያህል ዝም ብሎ እንትን ባይኖርም ብዙ ህይወትህ እኮ ከቤተሰብ በላይ ከነኛ ልጆች ጋር ነው ያለ። እና ብዙም ትዝ የሚልም እኔ አይመስለኝም፣ አይለኝም። እኔ ለኳሱም ያለው ፍቅር እንደሆነ አላውቅም፣ ወይም ደግሞ የወከልከው ማህበረሰብ ሊሆን ይችላል። በክለቡ ስር ማህበረሰብ አለ፣ ደጋፊው አለና ወይም ደግሞ national team ከሆነ ደግሞ በ millions የሚቆጠር ህዝብ አለ። No, no, no፣ no፣ የሚቀድመው ያ ህዝብህ ነው፣ የወከልከው ባንዲራ ነው፣ የዛ የወከልከው ህዝብ ነው ቅድሚያ የሚሰጠው። ስለዚህ እኔ ማንኛውም ስፖርተኛ በዓል ላይ ምናምን እንደዚህ ይጨናነቃል ብዬ ገና beginner ካልሆነ በቀር፣ fresh ኦች ምናምን ካልሆኑ በቀር፣ እንደው ከቤታቸው ወጥተው ማያውቁ በእርግጥ ትንሽ ሊከብዳቸው ይችላል እስከሚለምዱት።
ጥሩ። ስኬት ላይ እስኪ ያለህ ነገር ምንድን ነው? አሁን በተሳተፍክበት አብዛኛው ህዝብ የሚያውቅህ አንተ የእጅ ኳስ ተጫዋችም አሰልጣኝም ነው የሆንከው እና በእነዚህ አመታት በነበርክበት ጊዜ ጠረጴዛ ቴኒስም ተጫውተሃል አስታውሳለሁ። ግን እንደው ብዙ ስኬቶች ይኖረሃል በእነዚህ አመታት ውስጥ። እስኪ ስኬት ውጤታማ የሆንክባቸውን እንግለጻቸው።
እኔ በህይወቴ የማይረሳኝ የዚህ የግንቦት 20 የሰላም የምናምን የሚል እንትን 85 ዓመተ ምህረት በቃ ጠቅላላ እንዳለ ኢህአዲግ ወደ ኢትዮጵያ መጥቶ አገሪቱን ከተቆጣጠረ በኋላ ስፖርቱ ተቀዛቅዞ ነበርና ኋላ ግን በክልል በምናምን ክልል እንትን ካሉ በኋላ የመጀመሪያ የኢትዮጵያ የክልሎች ሻምፒዮና ተብሎ ውድድር ሲደረግ አማራ ክልልን በሙሉ የወከሉ የእጅ ኳስ ተጫዋቾች ነበሩ።
ከተከፈለ
ይሄንን ቡድን ይዤ ወደ አዲስ አበባ ነው የሄድኩት። ያው ሁሉም የስፖርት አይነት እግር ኳሱ፣ ቦክሱ፣ ውሃ ዋናው፣ ብስክሌቱ፣ ባድመንተኑ፣ all sports እና በሙሉ ጠቅላላ የእጅ ኳስ ቡድኑ በሄድንበት ጊዜ ለፍጻሜ ሁሉንም ከምድባችን አሸንፈን፣ criss cross አሸንፈን በሙሉ ጠቅላላ አዲስ አበባና አማራ ለዋንጫ ቀረብን። Almost all በሚባል አዲስ አበባ national team ነው። Almost በ national team ውስጥ የነበረ ነው በአብዛኛው። እንደገና ደግሞ አማራ ክልል ላይ ስትመጣ ብዙዎቹ ልጆች ከዚህ ከባህር ዳሮቹ እኔ ካሰራኋቸው ልጆች ውጪ አብዛኞቹ ተጫዋቾች የተመረጡት ባህር ዳር ላይ ሰባት፣ I remember፣ ወሎም ላይ ሰባት ልጆች ነበሩና ከወሎ የተመረጡ ልጆች በነ ዮሐንስ ማሞ ፊታውራሪነት፣ በጣም ጀግና ልጅ ነበር፣ ነፍሱን ይማረው። ዮሐንስ ማሞ ከዋሊያ ስፖርት ክለብ የተገኘ ነው። ከአስመራ ሰራዊቱ ከአስመራ ሲፈናቀል አስመራ ላይ ይጫወቱ የነበሩ፣ ምስራቅ እዝ ላይ ይጫወቱ የነበሩ ደግሞ የአማራ ልጆች እዚህ አካባቢ ተገኙና እነኚህን ልጆች ይዤ ነው የተጫወትኩት። በጣም የሚገርም ነገር በህይወቴ እንዲህ ያለ ውድድር handball እኔ እንዲህ ያለ ጨዋታ እውነት ለመናገር ያን ጨዋታ የሚያስታውስ እንዲህ ያለ ጨዋታ ነው አይቼ አላውቅም። እና በዛ ጨዋታ ምን ትዝ አለኝ፣ አምስት እርጎዬዎች የሚባሉ የጎንደር እነሱ ከክብር ትሪቢዩኑ ጀርባ የሚጫወቱበት ቤት ነበራቸው። በሙሉ ለፍጻሜ ቀርቦ አማራና አዲስ አበባ ትራምፒትና ሳክሳቸውን ይዘው አያሆሆ ማታ ነው ድሌ ነው እንዳለ በሙሉ ጠቅላላ ዙሪያው የእጅ ኳስ ሜዳዋ መቆሚያ መቀመጫ ጠጠር መጣያ የለውም። እና መጨረሻ ላይ ያ ጨዋታ 16 አቻ ሆኖ ሰዓት በጣም ብዙ ችግር ነበር። መቼም ዳኝነት ላይ እኔ በዳኛ ሁሌም ማሳብብ ሰው አይደለሁም። ግን ያኔ ሰዓት እየቆመ ሰዓት እየቆመ እየተዘጋ ብዙ ነገር እየተፈጠረ አዲስ አበባ ልክ መጨረሻ ላይ 19 እኩል ሲሆን ጨዋታው ተጠናቀቀ የሚል ፊሽካ ተነፋ። ከዛ በኋላ ከፍተኛ ጠብ፣ ከፍተኛ ረብሻ፣ ሰዓት ያዢ የነበሩ ሩጫ ወደ መልበሻ ክፍል የእጅ ኳስ ፌዴሬሽን office ውስጥ። ከዛ በኋላ ያው አቶ ተቋመ ወልደ ጻዲቅ የሚባሉ በቃ የእጅ ኳስ ስፖርት አባት ናቸው። እኒህ ሰው እሳቸው ነበሩ በወቅቱ የአማራ ማን ነው የኢትዮጵያ እጅ ኳስ ፌዴሬሽን ፕሬዝዳንትና በጣም ከፋቸው የተፈጠረው ነገር፣ የከፋቸው የተፈጠረው አምባጓሮ ነው። እና really እኛ ደግሞ በወቅቱ አዲስ አበባ የኢትዮጵያ መናገሻ ከተማ ነው እና እንደዚህ በክልል ደረጃ ወይም በክፍለ ሀገር ደረጃ አዲስ አበባን ተቋቁመህ እንዲህ ያለ ስፖርተኛ ሲፈጠር ከዚህ በላይ ምን የሚያስደስት ነገር አለ? አጠቃላይ በድምር ውጤት ለሀገር የሚጠቅም ነገር እየታየ ነው ማለት ነው። ስፖርቱ በሀገር አቀፍ ደረጃ መስፋፋቱን እያመላከተ ነው ማለት ነው። ይሄንን ነው ማበረታታት። ሁሌ አንድ አካባቢ አሸናፊ ሆኖ እንዲኖር ስፖርቱ ታዲያ በሌሎች አካባቢ እንዴት ነው የሚያድገውና የሚስፋፋው? ስፖርትን ማስፋፋት ማሳደግ ምናምን የግድ አስፈላጊ ነው። መጨረሻ ላይ ግን ደስ የሚለው ተጨማሪ ሰዓት እጅ ኳስ በህግ ደረጃ ሁለት ቡድኖች አቻ ከተለያዩ ተጨማሪ 5 5 ደቂቃ ነው። እኛ በእርግጥ በፍጹም በፍጹም አንጫወትም ብሎ በሙሉ ጥለን ሄድን። ያረፍነው ጣይቱ ሆቴል ነበር ያኔ ፒያሳ። ስንሄድ ቴዎድሮስ አደባባይ ሴባስቶፖል ላይ እዛ ላይ መጥተው በወቅቱ የነበሩ እና አቶ ዘላለም ብርሃኑ፣ አለማየሁ ገብረ ሕይወት የሚባሉ የክልል አመራሮች ነበሩ የስፖርቱ። በአስቸኳይ በቃ ምን እኛ የአማራን ሕዝብ አክብረን ውድድሩን ማጠናቀቅ አለብን፣ ይስጡት ዋንጫውን፣ በቃ ብቃታችሁን አሳይታችኋል፣ no matter ተመለሱ አሉ። ህዝቡ እዛ አልተበተነም። ስንመጣ ጭብጨባው ልነግርህ አልችልም። እንደገና ተመልሰን መጣን። ተመልሰን መጣን። 5 5 ደቂቃ እየተደረገ አልተገናኘንም። እውነትም እልህኛ ልጅ ነው። በሙሉ ጠቅላላ የነበሩት ተጫዋቾች በዛ ውስጥ አምስት ጎል እኛ አግብተን እነኛ ደግሞ ሁለት አግብተው 24 ለ21፣ 19 እኩል ነበርን። እነሱ አዲስ አበባ ሁለት አገቡ፣ እኛ አምስት ጎል አስገባን። 24 ለ21 የመጀመሪያ ሻምፒዮና አማራ በእጅ ኳስ ሻምፒዮና ሆን። ከዛ በኋላ በየአመቱ almost እኔ እንግዲህ 4 ዓመት የአማራ ክልልን የእጅ ኳስ ቡድን በክልል ደረጃ አሰልጥኜ አራቴ ሙሉ እኔ ለደረጃ ተጫውቼ አላውቅም። Runner up, runner up፣ ሁሌም ለፍጻሜ ነው የምቀርበው፣ ለፍጻሜ እቀርባለሁ እና ያው በተደጋጋሚ እጅ ኳሱም ላይ ውጤታማ ስለነበርኩኝ ያው በጣም ደስተኛ ነኝ። ከምንም በላይ ግን እኔ ያው የአንደኛ ደረጃ እንኳን አሁን አልሰጥም። ያው በአብዛኛው የ instructor ስልጠናዎችን ነው የምሰጥ። ዞሮ ዞሮ ግን አሁን በዚህ ከ PhD ትምህርቴ ጋር በነበረው በጣም tight የሆነ ፕሮግራም ብዙም የ instructor ኮርሱንም እየሰጠሁ አይደለም። ዞሮ ዞሮ ግን ይሄንን ስፖርት ማገዝ ማሳደግ የማንም ሳይሆን የኛ ኃላፊነት ነው።
ከዚህ በኋላ አሁን ትምህርትንም ስለጨረስክ ከዚህ በኋላ ወደ
የምችለውን ነገር ሁሉ ለእጅ ኳስ ስፖርት እድገት መከፈል የሚገባውን ነገር ሁሉ እንከፍላለን።
ጥሩ።
ተተኪዎችን እናፈራለን ብለን ነው የምናስበው በ coach ደረጃ።
ጥሩ። ምናልባት አንተ አሁን እዚህ ከተማ ስትንቀሳቀስ ብዙ ሰው እኔ በየመንገዱ ሳገኝ ትንሹም ትልቁም ሁሉም የማህበረሰብ ክፍል ነጋዴውም ሳይቀር ሌላ profession ላይ ያለም ሰው ሳይቀር ዘሜ እያለ የማያቅፍህ የማያዋራህ ሰው የለም እና እንደው ስለዚህ ምን ትላለህ? ማለት እዛ ድረስ ያለው ግንኙነት እንዴት መጣ? ስፖርቱ ብቻ ነው ወይስ ሌላ እንደው ተፈጥሮ?
አዎ፣ እኔም ራሱ በቃ ሁሌ የሚረብሸኝ ይሄ ነው። በጣም ማለት በቃ ምን አይነት የህዝብ ፍቅር ጥሩ ነው። ህዝብ ከህዝብ ለሰው ልብሱ ሰው ነው በቃ። እና እኔ ምናልባት ከዚህ በፊት በርካታ ወጣቶችን የክረምት ወራት እንደነገርኩ የክረምት ወራት ከላይ ዝናብ እየደበደበኝ ታች ጎርፍ በሙሉ እግራችን የበግላት እስከሚመስል ድረስ ውስጡ ከላይ ደግሞ ፀሐይ በበጋ ደግሞ ፀሐይ ያሰቃየህ እንደዚህ ያሉ ስራዎችን ስትሰራ ስታሰለጥን ስሜትህን ምንህን መቆጣጠር አትችልም። ያንን የሚያዩ ሰዎች ሁልጊዜ ቁጭ ብለው ከ game በላይ ያን watch የሚያደርጉ አሉ። ከዛ ውጭ ደግሞ ምንድነው አንተ ብዙሃኑ በሚገኝበት አካባቢ ምትውል ከሆነ ታዋቂ ትሆናለህ። በተለይ በምትሰራቸው ስራዎች ለምሳሌ በትምህርት ቤት ደረጃ ማስተማር በራሱ ቀላል ነገር አይደለም እና ታስተምራቸዋለህ። ያስተማርካቸውን ተማሪዎች የክፍል ከክፍል ውድድር ታካሄድላቸዋለህ። የፈረቃ ከፈረቃ ውድድር ታካሄድላቸዋለህ። እንደገና extramural activity አውጥተህ ወደ ጎረቤት ትምህርት ቤት ይዘው ትሄዳለህ። ይሄ ከነበርኩባቸው ከገጠር ትምህርት ቤቶች ጀምሮ የሰራሁት ስለሆነ ይሄ በራሱ አንደኛ መድረክ ይፈጥርልሃል፣ የትውውቅ መድረክ። ከዛ ውጪ እንግዲህ ስፖርተኛ ምን ያህል popular እንደሆነ ትልቁ ማሳያ ልንገርህ። አይደለም የእኛን ሀገር ተጫዋቾች እነ ሳዲዮ ማኔን እነ ሳላህን አሁን እዚህ ውስጥ ያሉ እነ ሮናልዶን እነ ሜሲን እነኚህ አሁን እነኚህ እኮ በፍጹም ቄሶች ሁሉ በሙሉ ጠቅላላ አውቀዋቸዋል። ምን ያህል ለነኚህ ሰው crazy ነው ምን ያህል በቃ ጠቅላላ ይሄ ምንድነው ለስፖርቱ ያለው እንትን ነውና አንተ ጥሩ ነገር ካደረክ ጥሩ ነገር ከሰራህ የምትውልበትኝ አካባቢ በዚህ ህዝቡ በሚሰበሰብበት አካባቢ ከሆነ ህዝብ ያውቅሃል። ጥሩ ነገር በተለይ ጥሩ ነገር ማወቁ በመሰብሰብ ጥሩ ነገር የምትሰራ ነገር ከሆነ ሁሌ ለአካባቢ የምትጸጸት የምትቆረቆር ነገር ከሆነ ሰው በእርግጥ የተለየ እንትን ሊኖረው ይችላል አንተና እኔ ለዚህ ጥሩ እንትን ማሳያ ደግሞ አንድ ነገር ልንገርህ። እዚህ አንተ የፈለገ አዎ 30 ዓመት አንተ ኑር እዚህ እድሜን ተወልደህ በቃ እስካሁን ኑር።
የህዝብ ፍቅር ማለት ነው።
ካንተ ይልቅ ዛሬ ከነማን ለባህር ዳር ከነማ የባህር ዳር ከነማን ማሊያ አርማውን ለብሶ የከተማውን ማህበረሰብ እወክላለሁ ብሎ ለዚህ ህዝብ መስዋዕትነት የሚከፍል እግሩን መላ ሰውነቱንና ህይወቱን ለመሰዋት የገባ ልጅ አለ። እነኚህ ልጆች በሜዳ ውስጥ በሚያደርጉትኝ ከፍተኛ የሆነ movement እንቅስቃሴ የፈለገው አንተ የፈለግከው ሁን፣ ህዝቡ ለእነኚህ ነው ፍቅሩም ክብሩም።
የእነሱን ያህል አዎ ታዋቂ ይሆናል።
በዚህ አጋጣሚ ባህር ዳር ከነማን ወክለን የምንጫወት ልጆች በጣም it's not only በዚህ በባህር ዳር ደረጃ አይደለም፣ በአጠቃላይ ባላችሁም በምናችሁም ተወዳጅ የሚያደርጋችሁ ለወከላችሁትኝ ህዝብ ማሊያና ማህበረሰብ የምትችሉትን ሁሉ አቅማችሁ የፈቀደውን ማድረግ ስትችሉ ነውና ተወዳጅም የሚያደርገን ይሄ ስለሆነ እስከ national team ም ከዛም አልፎ professional ተጫዋችም ሊያደርግህ የሚችል ይሄ ነው። እና really በዚህ አጋጣሚ እኔ የማስተላልፈው መልእክትም እንዲያውም ጥሩ እንትን ብለኸኛል። ስፖርተኛ ሁሌ ለለበሰው ማሊያና ለወከለው ማህበረሰብ መሰዋት አለበት። ወታደር ማለት ነው። ግንባር ላይ ያለ ሰራዊት የሚሰዋው ለነጻነት ነው፣ ለውጤት ይሄው ነው። ውጤት ዝም ብሎ አይገኝም። ያለ መስዋዕትነት በተአምር አይገኝም። የምትችለውን ነገር ስታደርግ ነው። ግን nothing will happen። አንተ physically fit ከሆንክ ደግሞ የፈለገው ነገር ቢሆን ምንም አትሆንም። ጉዳት ደግሞ በስፖርት ዓለም ያለ የነበረ ወደፊትም የሚኖር ነው። ይሄንን የሚፈራ ሰው ወደ ሜዳ መግባትም የለበትም።
ጥሩ ዶክተር ዘመኑ፣ እስኪ ዛሬ የበዓል እንግዳ ሆነህ የበዓል እንግዳችን ሆነ እየተጨዋወትን ነውና ሰዓታችን ከመጠናቀቁ በፊት አዲስ አበባ ዩኒቨርሲቲ የማስተርስ ተማሪ ሆነህ እንደሄድክ ተከራይተህ ከነበርክበት ግቢ ላይ ከበዓል ጋር በተገናኘ እንዲህ ገጠመኝ እንዳለህ ሰምቻለሁና እስኪ ስለዛ ገጠመኝ ዛሬ የዕለቱን በዓል ስለሆነ ከዚህ ጋር ቢነሳ መልካም ይመስለኛልና ያችን ገጠመኝ አጠር አድርገህ ንገረን።
አዎ እንግዲህ ምንድነው እውነት ለመናገር ያው አንተ ለትምህርት ወደ ሆነ ቦታ ስትሄድ አልጋ ባልጋ የሆነ ነገር አይገጥምህም እና አጋጣሚ የነበርኩበት ቦታ ወደ ሽሮ ሜዳ አካባቢ ስለሆነ አቀበት መውጣቱ ምን ማለቱ ድካም ነበርና የሆነ ጓደኛዬም አቶ ቢልልኝ ይባላል፣ ቢልልኝ መቆያ፣ እሱ እየጨረሰ ስለነበር እኔ የነበርኩበት ቤት በጣም በጣም security ው ጥሩ ነው እና እዛ ብትሆን እመርጥልሃለሁ ሲለኝ okay ብዬ ወደዛ ሄድኩኝ እና እዛ እሱ ነግሮልኝ ስለነበረ ዕቃዬን ጭኜ ሄድኩ። አሁን በህይወት የለም፣ መሐመድ አሊ ይባላል። እሱ ነው ይዞልኝ ሄደ። የቬኑስ ቁርስ ቤት በጣም አብሮ አደግ ወንድሜ ነው፣ ነፍሱን ይማር። እሱ ይዞኝ ሄደና እቃዬን እያወረድኩ የቤቱ ባለቤት አቶ ዘመኑ አንተ ነህ? አዎ። ኦ በጣም ጥሩ። በል አቶ ቢልልኝ መቼም ነግሮሃል ብዬ አስባለሁ። ምኑን አልኩ። ያው እዚህ ቤት ሲኖር ደንብ አለ እና የዚህ ቤት ደንብ ምንድነው? አንደኛ ማምሸት አይቻልም፣ ክልክል ነው ማምሸት። ከ2 ሰዓት በኋላ በር አይከፈትም። ሁለተኛ ጫት አይቃምም፣ ሲጋራ አይጨስም። አረ ከዚህ ሁሉ የለሁበትም። አይ ህጉን ነው የምነግርህ። ሶስተኛ ሴት እዚህ ይዞ መግባትም ክልክል ነው። አረ የለም እንደ ያለ ግድ የለም ወንድም አለ ማለት። ከዛ መጨረሻ ላይ የዛን ቀን የገባው ቀን እቃዬን ምን በሙሉ በቃ settle አደረኩና ይሄ አዲስ እንትን ምንጣፍ ሁሉ አንጥፌ ምን ብዬ በጣም ከጠዋት ጀምሮ ዕቃ ሳጓጉዝ ስለዋልኩ እህል አልቀመስኩም። በጣም ርቦኛል። Almost ሰዓቱ ወደ 11 ሰዓት አካባቢ ነው እና ደረቅ እንጀራ እዛው የእናት ቤት የለም እንግዲህ እንጀራ ደረቅ እንጀራ ገዝተህ ወንደላጤ ስትሆን የምትችለውን ነገር መስራትና መሞከር ነው። እኔ ደግሞ ትንሽ experience ኡ ጀርመንም በቆየሁበት ጊዜ ስለነበረኝ cook ማድረግ ችግር የለብኝም እና ግን ረስቸው ኖሬ ሽንኩርት ስከትፍ አይኔ እንባ በእንባ ሆነ። ሳለቅስ የቤቱ ሰራተኛ የሆኑ ልጆች ያዩና ውይ እናግዘዎት እንዴ ይሉኛል። እሺ ያን ሽንኩርት በሙሉ ጠቅላላ እነሱ በሙሉ የነበረውን ገና እንደላጥኩት ነው ያለቀስኩ። በሙሉ ከትፈው ሽንኩርቱን አምጠው ሲሰጡኝ እኔ ስቀበል የቤቱ ባለቤት ሚስቲቱ በአጋጣሚ ልክ ከቤት እጥፍ ብላ ማየት ያን ልክ እንዳየች ወዲያው ነው ተመልሳ ሄደችው እና በወቅቱ ባለቤቱ አልነበረም። ልክ ያንን ሰርቼ almost በቃ እዛው በሩ ላይ ነው። በሯን መለስ አድርጌ ገበብ አድርጌ እንትን የለውም ቡታ ጋዝ ስለሆነ በቡታ ጋዝ እዛች ላይ እንደተቀመጠ አሁን ልበላ አዎ ሽሮዋ ልበላ almost እንትን እያልኩ እያለሁ ሰውየው በአጋጣሚ ያው ይሄ አሁን የገባ ሰውዬ በሙሉ ጠቅላላ የቤታችንን አስቤዛ ገና ከመድረሱ እየጨረሰ ነው ሲቀባበሉ ደርሻለሁ የሚል እንትን ይሰጣል።
ሽሮ ማለት ነው።
ከዛ ወዲያውኑ ሰውየው መጣና knock አረገ።
ቆፈቆፈ።
አልገባኝም ማን እንደሆነም እና ልክ knock አደረገና ገፋ ሲያደርገው አቶ ዘመኑ ብሎ ገፋ ሲያደርገው እንትኗ የሚደግፋትም የለም ወጧ ተደፋች።
ሽሮዋ
በቃ በእንትኑ ነው በጢሙ ነው የተደፋ። እኔ የኔ ስህተት ነው እዛ ላይ ማድረጌ። እሱ ሲገፋው ሊደፋ ይችላል፣ የሚያውቀው ነገር የለውም። እና ምንም እንደራበኝ ያ ነገር ቢሆንም የኔ ነው ብዬ ባስብም ነገር ግን ከዛ በኋላ የሆነው ነገር በጣም ጸጸተኝ፣ ቆጨኝም፣ አበሳጨኝም። ተደፍቶ ያ እያየ ማን ነው አቶ ዘመኑ? አቤት። እኛ እኮ ቤት አከራየንህ እንጂ ሰራተኛ አላከራየንህም። በጣም በጣም ያሳዝናል፣ በጣም ያሳዝናል። ስለዚህ የሰራኸው ስራ ትክክል አይደለም። እንዴ ምን አጠፋሁኝ? አይ እኔ የሰራሁት የሽንኩርቴን ሰጠሁ፣ ሳለቅስ አይተው ረዱኝ ልጆቹ ከትፈው ነው የሰጡኝ። ሌላ የተደረገ እኔ የሰው አስቤዛ ምን ብዬ እጠቀማለሁ? በማላውቀው ስንትን ተጠቀም ብትሉኝ አላደርገውም። ዞሮ ዞሮ ግን እንደው በጣም ደፋር ሰው ነህ። እህል ተደፍቶ እንደው የእህሉ ጡር እንኳን እንደው ጡር እኮ ነው ይሄ። በእናትህ እህል ተደፍቶ እያየህ ትንሽ አታፍርም? ደግሞ እንደዚህ ያለ ቃል ትናገራለህ። እንደዚህ እህል ይድፋህ። እኔ በጣም በህይወቴ ውስጥ ያን እንደዛን ቀን ከኔ ጎን አሁን በሚኒስትር ዴታ ማዕረግ የውሃና ማዕድን የሆነ ዘሪሁን አበበ የሚባል ያኔ ከጎኔ ይማር ነበር። ዘሪሁን አበበ በቃ ይስቃል፣ ወድቆ እዛ ይስቃል። እና እኔ conscious አልነበርኩማ እምልህ ያንን ባላደርገው ደስ ይለኝ ነበር። ግን በወቅቱ ራሴን ሳትኩኝ። ይኸው ያሳተኝም እህልን የሚያክል ትልቅ ነገር ተደፍቶ እንደዛ ያለ ውይ ስለተደፋ ብቻ እንኳ መደንገጥና ያን ንግግርም ቢተው ምንም አይሰማኝ ነበር። ነገር ግን በቃ ከዛ ያ ነገር ሁሌ አይምሮዬ ላይ ያለና መጨረሻ ላይ ግን በጣም ጸጽቷቸው እራት ካልመጣ አሉኝ።
ሁሌ አይረሳም። ጥሩ።
አኮረፍኩ፣ አልችልም፣ አልሄድም። ጠዋትም መጡ። ኋላ ግን በጣም ቤተሰብ ሆነ። የመጨረሻ ሰውን ካላወቅከው ለካ በጣም አስቸጋሪ ነው። ስታውቀው ግን አይደለም ያንን ሽንኩርታቸውን ሌላም ብትበላ ስጋቸውን ብትበላውም በጣም ጥሩ family ዎች ነበሩ።
ጥሩ።
ብዙ አሳልፈናል።
አዎ እንግዲህ ያው የተሰጠን ማለት የተዘጋጀልን የአየር ሰዓት ጨርሰናል። በነገራችን ላይ ዶክተር ዘመኑ ተሾመ ሲነሳ ብዙ ጓደኞች አሉት። ከአብሮ አደጎቹ ጓደኞችህ መካከል እንዲያው አፈር ፈጭቶ ውሃ ተራጭቶ ካደጉት አንዱ አቶ ገበያው ታከለ ናቸው። የኢትዮጵያ ኦሎምፒክ ኮሚቴን ለ16 ዓመታት የመሩት ሰው እንዲህ ሰው በስልክ ገብተው ስላንተ የሆነ ሰው እንዲሉን ነበረ። የስቱዲዮ ስልኮቻችን ስላልሰሩ እንግዲህ ጓደኛህን በስልክ ማስገባት አልቻልንም። ግን ዛሬ የነበረን የበዓል ቆይታ በጣም አስደሳች ነበረ። እዚህ ድረስ ተገኝተህ ለሰጠን አስተያየትና ለነበረን ቆይታ እኛም በአድማጭ ተመልካቾች ስም እናመሰግናለን። መልካም በዓል እንዲሆንልህ ተመኝተናል። የበለጠ ደግሞ በስፖርቱ የተሻለ ደረጃ እንድደርስ እንመኛለን። መልካም በዓል በድጋሚ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። በዚህ አጋጣሚ ግን የሌክ ማርክ ሆቴል ባለቤት መላኩ ተፈራ ይባላል። መላኩ ተፈራ በርካታ ነገሮችን ለዚህ ለዛሬው ማንነቴ ትልቅ role የነበረው ሰው ስለሆነ እሱንን እንደው ተነስቼ ባመሰግን ደስ ይለኛል። Thank you።
ክቡራትና ክቡራን ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን የበዓል እንግዳ የተከታተላችሁትን ይመስላል። ዶክተር ዘመኑ ተሾመ የባህር ዳር ከተማ ተወላጅ ነው። በስፖርቱ እንግዲህ ከሰርቲፊኬት ተነስቶ እስከ አሁን የዶክትሬት ዲግሪ በመድረስ ራሱን ለሌሎች አርአያ ያደረገ ሰው ነውና በስፖርቱም ለክልሉ ብዙ መስዋዕት የከፈለ ሰው ነው። የበዓል እንግዳ ሆኖ አብሮን ስለቆየ እናመሰግናለን። ለነበራችሁ ጊዜ እኛም እናመሰግናለን። ሰይድ ኢብራሂም ፕሮግራሙን ያስፈጽማል። አጠቃላይ ሙያተኞች ደግሞ ይህ ፕሮግራም በጥራት ወደ እናንተ እንዲደርሱ ትልቅ ድርሻ አስተዋጽኦ አበርክተዋል። መልሶ የፕሮግራሙ አዘጋጅና አቅራቢ ነበርኩኝ። መልካም በዓል በድጋሚ ተመኝተን እዚህ ላይ እንሰናበታለን። ሰላም።